ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው የፕሮግራማችን ርዕስ አንዲት ሴት ያለምንም ችግር ምን ያህል ጊዜ በኦፕራሲዮን ልትወልድ ትችላለች የሚል ይሆናል። በተደጋጋሚ የሚሰራው ወይም ደግሞ የሚደረገው ኦፕራሲዮን ከበፊቱ ይልቅ የሚኖረው ጉዳት ከፍ እያለ ይመጣል። ምንም እንኳን ጥናቶች አንዲት እናት ያለምንም ችግር ምን ያህል ጊዜ በኦፕራሲዮን መውለድ እንደምትችል በውል ባያረጋግጡም ወይም ደግሞ ባያስቀምጡም፣ ከሶስተኛ ጊዜ በኋላ የሚደረግ ኦፕራሲዮን የሚያደርሰው ወይም ደግሞ የሚያመጣው ጉዳት እየከፋ እንደሚመጣ በትክክል ተዘግቧል ማለት ነው። እንግዲህ በተደጋጋሚ ኦፕራሲዮን የሚደረጉ እናቶች ለሚከተሉት ነገሮች ሊጋለጡ ይችላሉ ማለት ነው። አንደኛው በጠባሳ ወይም ደግሞ ጠባሳ በማህፀናቸው አካባቢ ላይ ባሉ አካላት ላይ መከሰት፣ ምንም እንኳን ደረጃቸው ቢለያይም በማህፀንና በአካባቢው ባሉ አካላት ላይ መጣበቅ ሊፈጠር ይችላል ማለት ነው። ሌላኛው የአንጀትና የሽንት ፊኛ ላይ ከኦፕራሲዮን ጋር የተያያዘ አደጋዎች መድረስ ነው። እንግዲህ የሽንት ፊኛ ላይ አደጋ በመጀመሪያው ኦፕራሲዮን ወቅት የመድረስ አጋጣሚው ቢኖርም የተለመደ ግን አይደለም። ነገር ግን አደጋው ወይም ደግሞ ይህ አደጋ በሚቀጥሉት ኦፕራሲዮኖች ላይ በፊት በተደረገው ኦፕራሲዮን ምክንያት ከማህፀንና ከሌሎች አካላት ጋር ሲድን ስለሚጣበቅ ለአደጋ የመጋለጥ እድሉ እየጨመረ ይመጣል ማለት ነው። ይህ አንጀትም በበፊቱ ኦፕራሲዮን ምክንያት ከማህፀን ጋር ስለሚጣበቅ አደጋ እንዲከሰት ይችላል ወይም ደግሞ አደጋ እንዲከሰት ሊያደርግ ይችላል ማለት ነው። በተለይ ኦፕራሲዮን የምትሰሩበት ቦታ በደንብ የምታውቁት የምታምኑት ቦታ ሊሆን ይገባል ማለት ነው። ሌላኛው እንግዲህ መጠኑ ከፍ ያለ የብልት መድማት መከሰት ነው። እንግዲህ ይሄ ማለት ምን ማለት ነው? ከማንኛውም ኦፕራሲዮን በኋላ የመድማት እድሉ ከፍ ያለ ነው። ነገር ግን የሚደረገው የኦፕራሲዮን ቁጥር እየጨመረ በመጣ ሰዓት ብዙ የመድማቱ እድል እየጨመረ ይመጣል። የሚደረጉት ኦፕራሲዮኖች ቁጥር እየጨመረ ሲመጣ የእናትየዋን ሕይወት ለመታደግና መድማቱን ለመቆጣጠር ማህፀን ሙሉ በሙሉ እንዲወጣ የማድረግ እድሉም እየጨመረ ይመጣል ማለት ነው። በተለይ በኦፕራሲዮን የምትወልዱ እናቶች በደንብ አራርቃችሁ መውለድ ያስፈልጋል ማለት ነው። በተደጋጋሚ specially በአመት በአመት ወይም ደግሞ በቅርብ ጊዜ እንደዚህ አይነት ነገሮች የሚከሰቱ ከሆነ የዛኑ ያክል ችግሩ እየጨመረ ይመጣል ማለት ነው። ሌላኛው ከእንግዴ ልጅ ጋር በተያያዘ የሚመጣ ችግር ሲሆን የሚሰራላችሁ የኦፕራሲዮን ቁጥር እየጨመረ በመጣ ቁጥር ከእንግዴ ልጅ ጋር ተያይዞ ሊደርስ የሚችለው ችግር እየጨመረ ይመጣል። እንግዲህ ይሄም የእንግዴ ልጁ ወደ ማህፀን ግድግዳ ከመጠን ባለፈ ሁኔታ በመጣበቅ ወይም ደግሞ placenta accreta የሚባል አለ በሕክምና አጠራሩ፣ አሊያም ደግሞ በትክክለኛ ቦታ ላይ ያለመቀመጥ፣ ለምሳሌ የማህፀን አንገት መሸፈን፣ placenta previa ሊሆን ይችላል ማለት ነው። በእንደዚህ አማካኝነት የሚደርስ አደጋ አለ። ሌላኛውና የመጨረሻው ምንድን ነው? ሁለቱም ማለትም በማህፀንም ወይም ደግሞ አምጦ መውለድም ይሁን በኦፕራሲዮን መውለድ የየራሳቸው ጉዳትና ጥቅም አላቸው። ከኦፕራሲዮን በኋላ በሚቀጥሉት ጊዜ በየትኛው መንገድ መውለድ እንዳለባችሁ መወሰን እየተወሳሰበ ነው የሚሆነው ማለት ነው። ስለዚህ ከሕክምና ባለሙያ ጋር ስለ ቀጣይ የመውለጃ መንገድና ቀጣይ ቢያረግዙ ሊኖሩ ስለሚችለው ችግሮች በደንብ መወያየት ያስፈልጋል ማለት ነው። እንግዲህ በኦፕራሲዮን ከአንድም ሁለት ጊዜ የወለዳችሁ እናቶች ካላችሁ ለሶስተኛው በየትኛው ጊዜ ብትወልዱ መልካም እንደሆነ፣ ከዛ ጋር ተያይዞ ስለሚመጡት ችግሮች፣ እንደዚሁም ደግሞ አስቀድማችሁ ልትከላከሏቸው ስለምትችሉት ነገሮች ከባለሙያ ጋር አስቀድማችሁ ብትመካከሩ ያስፈልጋል ማለት ነው። እንደዚህ አይነት ችግሮች ከማጋጠማቸው በፊት ማለት ነው። Normally አሁን በደንብ ከእስከዛሬው በተሻለ መልኩ የሕክምና ባለሙያዎች እንደዚሁም ደግሞ ጥሩ የሕክምና ቦታዎች ስላሉ በተወሰነ መልኩ ችግሩን መቀነስ የሚቻልበት ሂደት ስላለ እስከ ስንት ጊዜ ድረስ መደረግ አለበት የሚለውን ማየት አለብን ማለት ነው። ከ3 ጊዜ በላይ በሚሆንበት ጊዜ የተወሰኑ ችግሮች የማጋጠም ሂደት ስላለው ከባለሙያ ጋር መማከሩ አይከፋም። Specially ማህፀንና ጽንስ specialist ጋር ምክክሩን ብታደርጉ የተሻለ የሚሆንበት ሂደት አለ ማለት ነው። እንግዲህ ለዛሬ ያቀረብንላችሁ ፕሮግራም ይሄንን ይመስላል። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ በተመቻችሁ የ social media አማራጭ ከፈለጋችሁ በፌስቡክ፣ ከፈለጋችሁ በቴሌግራም፣ ከፈለጋችሁ በኢንስታግራም፣ ከፈለጋችሁ በትዊተር በዛ አማራጭ ሀሳባችሁን፣ ጥያቄያችሁን ማስቀመጥ ትችላላችሁ። ነገር ግን በደንብ active ሆነን የምንመልሰው እዚሁ ዩቲዩብ ላይ ባለው comment መስጫ ላይ አስተያየቶችን ብትሰጡን በአፋጣኝ የምንመልስበት ሂደት ይኖራል ማለት ነው። እንግዲህ ለልጆቻችሁ ደግሞ የተለያዩ ታሪኮች፣ ተረቶች፣ ኢትዮጵያዊ ወጎች ከፈለጋችሁ ኢታኒም ቲቪ የሚለውን የዩቲዩብ channel subscribe ብታደርጉ ለልጆቻችሁ የሚሆኑ ነገሮችን ያቀርብላችኋል ማለት ነው። እንግዲህ እኔ ጋር ለዛሬ የነበረን ፕሮግራም ይሄንን ይመስላል። ስለተከታተላችሁኝ፣ አብራችሁኝ ስለነበራችሁ፣ በ comment ኦቻችሁ አይዞህ በርታ ስለምትሉኝ አመሰግናለሁኝ። ወዳችኋለሁኝ። መልካም ጊዜ ይሁንላችሁ።